ዜጎች ንቃተ ሕሊናቸው ዳብሮ እንዲያድግና የወደፊት ተስፋቸው ብሩህ እንዲሆን ሀገራዊ ትሩፋታቸው የሚጎላ ዘንድ በትምህርት ስርዓት ውስጥ ማለፍ ግድ ይላቸዋል። በትምህርት ስርዓት የሚያልፍ ትውልድ በአዳዲስ ሳይንስና ቴክኖሎጂ እውቀት አንጾ ብቁና ዝግጁ የማድረግ ኃላፊነት ደግሞ በመምህራን ጫንቃ ላይ ይወድቃል። ለዚህ ደግሞ በእውቀት፣ በስነ ምግባርና በዘመን አመጣሽ ቴክኖሎጂ የተዋጀ መምህር ሊሆን ይጠበቃል። ከዚህ አኳያ ግን በኢትዮጵያ የመምህራን በቁጥር እጥረት፣ ጥራትና የእውቀት ክፍተት መኖሩን ያነጋገርናቸው መምህራን የሚጋሩት ሀሳብ ነው።
በእርግጥ መምህር አዎ የሙያዎች ሁሉ አባት ነው ይባላል። ቢሆንም ግን አሁን ያለው ከስርዓተ ትምህርቱም ከምንም ከተማሪ ፍላጎትም አንጻር ትውልዱን በበቂ ሁኔታ እያፈራ ነው ለማለት ያስቸግራል። የተሻለ መምህር መፍጠር ካልቻልን ደግሞ የተሻለ ተማሪ መፍጠር አንችልም። እና ስለዚህ ትኩረት ማድረግ ያለብን መጀመሪያ ስለ ትምህርት ጥራት የምናስብ ከሆነ መምህሩ ላይ ነው። መጀመሪያ መምህሩን እንዴት እንፍጠረው?
የመምህራን የአቅም ክፍተት አለ፣ እንደ ሀገር፣ እንደ አጠቃላይ፣ እንደ ተቋምም እኔም በመመራውም አለ።
ሀገራችን ታማለች ማለት ይቻላል። አሁን ባለንበት የትምህርት መስክ ችግሩ ተያያዥነት አለው። Impact ኡ ተያያዥነት ያለው ነው። የአንድ step አይደለም። እንደዚህ አይነት የትምህርት ማህበረሰብ ላይ ለመስራት ደግሞ የመጀመሪያው አእምሮ ላይ ነው የሚሰራ። ሁለተኛው ካለን ሀብትና ካለን ቴክኖሎጂ አጣምሮ global competitive የሆነ ትውልድን ለማፍራት ነው የሚኬደው።
በመምህራን ላይ የሚስተዋሉ የጥራት ችግሮችን ለማስተካከል ትምህርት ሚኒስቴር በዚህ ዓመት ከ60 ሺህ በላይ ለሚሆኑ የሁለተኛ ደረጃ ትምህርት ቤቶች መምህራንና የትምህርት አመራሮች ስልጠና እየሰጠ ይገኛል። የቤንሻንጉል ጉሙዝ ክልልም ከ800 በላይ ለሚሆኑ የሁለተኛ ደረጃ መምህራንና የትምህርት አመራሮችን እያሰለጠነ ይገኛል። ኤንቢሲ ቴሌቪዥን በአሶሳ በነበረው ቆይታ ለመምህራን በተዘጋጀ የአቅም ግንባታ ስልጠና ላይ ከተሳተፉ መምህራን ጋር ቆይታ አድርጓል። ስለ ፋይዳውም ጠይቋል።
እጅግ በጣም አስፈላጊ ነው። በዚህ ሰዓት ስልጠናው ማግኘቱ በተለይ ደግሞ የስርዓተ ትምህርት ለውጥ መሰረት የሆኑ ስምንት አብይ ርዕሰ ጉዳዮች አሉ። አንደኛው ብቃት ተኮር የማስተማር ስነ ዘዴ ማምጣት ነው። ሁለተኛ ሀገር በቀል የቴክኖሎጂ ጋር መተዋወቅ ነው። ስልጠናውን አዲስ ነገር ምናልባት ከዩኒቨርሲቲ ተመርቀን ወጥተን እንዳለ በቀጥታ ሄድን ነው፣ ግን ከአንዱ አንዱ አዳዲስ ነገሮችን በልምድ እናገኛለን። አዳዲስ ሀሳቦች በስልጠና ውስጥ ይካተታሉ። ስለዚህ አንደኛ ስርዓት የጠበቀ ወይም ሙያውን ያከበረ ትምህርት እንዲሰጥ የሚያደርግ ነው።
ማንበብ ያቆመ ወይም መማር ያቆመ መምህር የማስተማር መብት የለውም ይላል፣ እንደ እንትናችን ማለት ነው፣ እንደ መርሃችን። እና እንደዚህ በየቀኑ ደግሞ ባለን ትርፍ ጊዜ እንደዚህ update መደረጉ፣ መምህሩ ያለውን ነገር ማዳበሩ፣ ያለውን ነገር ማሻሻሉ ደግሞ የተሻለ ትውልድ ለመፍጠር ይረዳዋል ይሄ ነገር።
ስልጠናው መምህራኑ በሚያስተምሯቸው የትምህርት ይዘትና የማስተማሪያ ስነ ዘዴ ላይ ያላቸውን ክህሎት እንዲያጎለብቱ የሚያደርግ ነው ተብሎለታል። አዲሱ ስርዓተ ትምህርትን ወደ መሬት አውርዶ ለመተግበርና ብሎም በጽንሰ ሀሳብ ላይ ያተኮረውን የትምህርት ስርዓት ተግባር ተኮር ለማድረግ ስልጠናው ጉልህ ሚና እንደሚኖረው ተገልጿል።
መምህራኖች የተግባር ትምህርትን ከ theory ወደ ተግባር ልጆችን የሚያሻግሩበትና ራሳቸውን ደግሞ ከቴክኖሎጂ ጋር ከማስተማር ስነ ዘዴ skill ና የራሳቸውንም attitude ደግሞ በዛው በ application ኑ ላይ የሚያዩ ስለሆነ በሶስት ነገሮች ነው። በተለይ በሳይንስና ቴክኖሎጂ የተሳለጠን ትውልድ ለማፍራት እጅጉን ሚና ይጫወታል ተብሎም ነው የሚጠበቀው የሚኬደውም። የእኛም ዝግጅት በዛ ደረጃ ነው። ሲገቡም ይፈተናሉ፣ ሲወጡም ይፈተናሉ።
ክፍለ ዘመኑ የሚፈልገውን የሳይንስና ቴክኖሎጂ እውቀት በትውልዱ ለማስረጽ አስቀድሞ በአዳዲስ ዘመን አመጣሽ የቴክኖሎጂ እውቀቶች የሰለጠነ መምህር ሊኖር ግድ ነው።
ቴክኖሎጂን፣ methodology ን እና subject matter ኡን አጣምሮ ከሄደ፣ በተለይ ከ application ኑ ከ lab ኡ ጋር associate ከሆነ፣ ተማሪዎች ወደ ትምህርት ቤት እነዚህ መምህራን ደግሞ ሲመለሱ ተማሪዎች tabular lab፣ ሌሎች ሌሎችን ወይም በአካባቢያቸው በሚገኝ ልክ እነ ቻይና የሚጠቀሙበትን system ወደዛ የምትገባበት ነው።
ቴክኖሎጂ መር ነው ዘመናችን። ግን በዚህን ሰዓት አሁን እውነት ሙሉ ተማሪዎቻችንን በዚህ በቴክኖሎጂ እንትን እያልን ነው ወይ ነው? ገጠር አካባቢ ብንሄድ መብራት የለም፣ እንደ ክልላችን ማለት ነው። ይህንንም ከግምት ቢያደርግና መሰረተ ልማቶችን መንግስት ተደራሽ ቢያደርግ የተሻለ ትውልድ እንፈጥራለን ብዬ አምናለሁ።
በሀገር አቀፍ ደረጃ ከ60 ሺህ በላይ መምህራንና የትምህርት አመራሮች ስልጠና እንዲያገኙ እያደረገ ያለው የክረምት ስልጠና መርሃ ግብሩ ቀጣይነት ሊኖረው የሚገባ ስለመሆኑ መምህራኑ ሀሳባቸውን አጋርተውናል።
አሁን ምሳሌ ሁሉም መምህር አልመጣም፣ ደግሞ የቀረውም እንደዚሁ update ቢደረግ፣ ምክንያቱም በተወሰኑ subject ኦች አይደለም ተማሪ ማብቃት የምንችለው ወይም የሚቻለው፣ በሁሉም subject እንደዚህ አይነቱ ስራ ቢሰራ ዘላቂነት ቢኖረው ይሄ ነገር።